ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ደግሞ በዋጋቸው መጨመር በከፍተኛ ሁኔታ የዋጋ ግሽበት እያመጡ የቤት አሰሪዎች ራስ ምታት የሆኑትን የብረትና የፌሮ ዋጋ ሙሉ መረጃ፣ ሙሉ ዝርዝር መረጃ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ መመልከታችሁን አትርሱ። ከዚህ ቪዲዮ ምርጥ ምርጥ ሀሳቦችን፣ መረጃዎች እንደምታገኙ እምነቴ ነው። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። እንዲሁም ለሌሎች ለወዳጅ ለዘመዶ ደግሞ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ከታች comment ላይ አስቀምጡልን። እንዲሁም ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ቪዲዮን እስከ መጨረሻ መመልከታችሁን አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ደረጃ የምንመለከተው ሲሚንቶን ሲሆን ከዛም በኋላ ደግሞ የፌሮ ብረት፣ የሀገር ውስጥም የቱርክ የውጭ የሚመጣ የፌሮ ብረት ሙሉ መረጃውን ይዘን አዘጋጅተንላችኋል። በመጨረሻም ደግሞ ሀሳባችሁን comment ላይ ባስቀመጣችሁልን መሰረት ምን ትላላችሁ ብላችሁ ለጠየቃችሁን ሙሉ መልስ ይዘን የምንመጣ ይሆናል። ቪዲዮን እስከ መጨረሻ መመልከታችሁን አትርሱ። በቀዳሚ ሲሚንቶን ስንመለከት በመጀመሪያ እንግዲህ ከዚህ ከ2 ከ3 ሳምንት በፊት ሰርቼላችሁ ነበር የሲሚንቶ ዋጋም እንደሚመስል። አሁን በፍጹም በሚባል ደረጃ በጣም በከፍተኛ ሁኔታ የሲሚንቶ ዋጋ ጨምሯል ማለት ነው። ደርባ ሲሚንቶን ስንመለከት በአሁኑ ሰዓት እስከ 860 ብር እየተሸጠ ይገኛል። እንዲሁም ደግሞ ዳንጎቴ 970 ብር እየተሸጠ ይገኛል። ይሄ እንግዲህ የምላችሁ አንድ ኩንታል ነው። አንድ ኩንታል ማለት ሁለት ከረጢት ነው። ሁለት ከረጢት ሁለት ኪስ ማለት ነው። ሁለቱ ኪስ አንድ ኩንታል ነው። ሁለቱ 50፣ አንዱ 50 ኪሎ ነው። አንዱ 50 ኪሎ፣ ሁለቱ 50 ኪሎ አንድ ኩንታል 860 ብር። ደርባ ሲሚንቶ ዳንጎቴ ደግሞ 970 ብር እየተሸጠ ይገኛል። እንዲሁም ደግሞ ሙገር ደግሞ OPC ነው። OPC ማለት ብዙን ጊዜ ለቤት አንጠቀመው PPC የሚለውን ነው። OPC ነው እኔ ዛሬ የሙገርን ይዤላችሁ የመጣሁት። ሙገር OPC ው 1030 ብር እየተሸጠ ይገኛል አንዱ ኩንታሉ። ይሄ OPC የሚለው ግን ብዙን ጊዜ ለቤት ቶሎ የመድረቅ ጸባይ ያለው እና በጣም ለትላልቅ ኮንስትራክሽኖች የምንጠቀምበት ነው። እንዲሁም ናሽናል ሲሚንቶ PPC ው ማለት ነው፣ ለቤት የምንጠቀምበት አንዱ ኩንታል 890 ብር ድረስ እየተሸጠ ይገኛል ማለት ነው። ይሄ በ center በአዲስ አበባ ደረጃ ያለውን ነው ይዘንላችሁ የመጣ ነው። ከዚህ ደግሞ ራቅ ወዳለ ቦታ ከዚህ ወደ ሌሎች ከተሞች ደግሞ ከአዲስ አበባ በኪሎ ሜትሮች የሚርቁ ከተሞች ደግሞ እንደየ ኪሎ ሜትራቸው እንደየ ርቀታቸው ደግሞ ዋጋው ልዩነት የሚያመጣ ይሆናል ማለት ነው። ይህም እንግዲህ ከዚህ በፊት ከ2 ከ3 ሳምንት በፊት ሰርቼላችሁ ከነበረው የሲሚንቶ ዋጋ በከፍተኛ ሁኔታ ጭማሪ አሳይቷል። ይህም እንግዲህ ሁኔታዊ ብዙ አይነት ምክንያቶች ሊኖሩት ይችላሉ። ያለው ከሀገር ከኢኮኖሚ እንደምናየው ከዚህ ከ construction material ውጪ ደግሞ ሌሎች ቁሳቁሶችን በጣም ከነ ፍጆቶች ማለት ነው፣ ከነ ዘይት ከሌሎችም በጣም ጭማሪ እየታየ ነው። ብዙ አይነት ምክንያት ይመጣል። በመካከል ያሉት ነጋዴዎች አሉ፣ ደላሎች አሉ። ከፍተኛ የሆነ ግሽበት እየተከሰተ ይገኛል ማለት ነው። ሲሚንቶ እንግዲህ አሁን ባልኳችሁ በነገርኳችሁ መሰረት በከፍተኛ ሁኔታ ጨምሯል። ይህንንም ጭማሪ ደግሞ ቤት አሰሪዎች መቆጣጠር አለባቸው በቻሉት መጠን። ያው እነሱ ባያመርቱትም ራሳቸው ባያመጡትም ነገር ግን ዋጋ ጥናት በማድረግ ከፍተኛ የሆነ ገንዘብ ሊያተርፉ ይችላሉ። በከፍተኛ ሁኔታ የዋጋ ጥናት በማድረግ ከፍተኛ ብር ይተረፋልና ይህንን እንግዲህ ሁሌ የምንላችሁ ነው። የዋጋ ጥናት ማድረጋችሁን አትርሱ። በሁለተኛ ደረጃ ደግሞ ያዘጋጀንላችሁ መረጃ የዕለቱ የፌሮ ብረት ዋጋ ነው። ፌሮ በአሁኑ ሰዓት እንግዲህ ከዚህ በፊት ከነበረው ዋጋ በከፍተኛ ሁኔታ ጨምሯል። ከዚህ በፊት ቤት አሰሪዎች እንግዲህ ሲያወሩ ከነገሮቻችሁ የምታውቋቸው ሰዎች ካሏችሁ በርካሽ ዋጋ አሁን ካለበት በቅናሽ ዋጋ ነበር ሲሰራ የነበረው። አሁን ግን እንደ እጥፍ ሊባል ይችላል፣ በእጥፍ ሊባል ይችላል የጨመረበት ሁኔታ። ይህም እንግዲህ አይታወቅም። ብዙ አይነት ግምት ሊገመት ይችላል። ለዚህ መጨመር ምክንያት የሆነው ብዙ አይነት መላምት ሊቀመጥ ይችላል። ነገር ግን ዋናው ነገር ግን እቃው ማቴሪያሉ በከፍተኛ ሁኔታ ዋጋው ጨምሯል ማለት ነው። ይህንንም የዋጋ ግሽበት ለመቋቋም እንግዲህ ብቸኛ የማድረግ አቅማችን እኛ የምንችለው የዋጋ ጥናት ማድረግ ነው። የዋጋ ጥናት አርግተን መጠቀም አለብን። ዋጋ ጥናት አርግተን ከአንድ ቦታ አንድ ቦታ እንዲሁም ስንገዛ ደግሞ አቆራርጠን ባንገዛ አንዴ በጅምላ ብንገዛ የመቀነስ እድሉ ይጨምራል ማለት ነው። ከነጋዴዎች ላይ የፌሮ ዋጋን ስንመለከት በቀጥታ ፌሮ ሁለት አይነት ነው ያለው፣ የሀገር ውስጥና የውጪ ማለት ነው። ይህም እንግዲህ የቱርክ ማለት ነው። የቱርክ ፌሮ አለ ማለት ነው። ከቱርክ የሚመጣ ፌሮ ማለት ነው። የሀገር ውስጥ ስንመለከት ባለ 8 የሚባለው ፌሮ እስከ 520 ብር እየተሸጠ ይገኛል። ባለ 10ሩ የሀገር ውስጥ ነው አሁን እየነገርኳችሁ ያለሁት። ባለ 10ሩ እስከ 800 ብር እየተሸጠ ነው። ባለ 12ቱ ደግሞ 1120 ብር ድረስ እየተሸጠ ሲሆን ባለ 14 1480 ብር ይሸጣል። ይህ እንግዲህ አንዱ ፌሮ ነው። አንድ ፌሮ እንግዲህ እስከ 14 ሜትር ነው። 14 ሜትር ይረዝማል አንዱ ፌሮ። ባለ 16 የሀገር ውስጥ 1800 ብር እየተሸጠ ይገኛል ማለት ነው በአሁኑ ሰዓት። እንዲሁም የውጪ የቱርክ ፌሮን ስንመለከት ባለ 8ቱ 600 ብር እየተሸጠ ይገኛል። ባለ 10 920 ብር እየተሸጠ ነው። ባለ 12 1340 ብር ሲሸጥ ባለ 14 1700 ብር፣ ባለ 16 ደግሞ 2260 ብር እየተሸጠ ይገኛል። ይህም እንግዲህ እንዳልኳችሁ ዋጋው በከፍተኛ ሁኔታ ጨምሯል። ከፍተኛ የሆነ እንግዲህ ጭማሪ ነው እያሳየ ያለው። ይህንንም እናንተ በዚህ እንግዲህ ከሚቀንስበት ቦታ ከቦታ ቦታ የተወሰነ ብዙም ባይሆን እንኳን ትንሽ እንኳን ከቀነሰ በወጪያችን ላይ ከፍተኛ የሆነ ጥቅም ስላለው ከፍተኛ የሆነ ቅናሽ ያደርግልናል። ለምሳሌ ያክል አንድ ቦታ ላይ አንድ ፌሮ 650 ብር እየተሸጠ እኛ ግን በ610 ብር ብናገኝ 40 ብር ማለት ከአንድ ፌሮ ላይ ነው። ብዙ ደግሞ ፌሮችን ምንገዛ ሲሆን ለምሳሌ 30 40 ፍሬ የምንገዛ ከሆነ እንግዲህ የምናገኝ የተወሰነ 2000 3000 ብር ልናተርፍ የምንችልበት እድል ሊኖር ይችላል ማለት ነው። ስለዚህ የዋጋ ጥናት በጣም በጣም ወሳኝ ነገር ነው ለቤት አሰሪ። አንድ ቤት አሰሪ ማወቅ ያለበት ትልቁ ነገር የዋጋ ጥናት በጣም አስፈላጊ ነው። በመጨረሻም በጥያቄያችሁ መሰረት comment ላይ ያስቀመጣችሁት በአሁኑ ሰዓት ዋጋው እየጨመረ ነው እና ምን ትላለህ? ቤታችንን ቀስ ብለን ቆይተን እንስራ ይቀንሳል ወይስ አሁን ባለው ዋጋ እንስራ የሚል ጥያቄ ያቀርባችኋል። የዚህ መልስ ይዘን ስንመጣላችሁ እንግዲህ ሁለት አይነት ቤት አሰሪዎች አሉ። ሊያልቅ አካባቢ ያላችሁ ቤት ለምሳሌ ቤቱን ጨራርሳችሁ ልስን ሊሆን ይችላል የቀረው ወይም ወለሉ ብቻ ሊሆን ይችላል። እናንተ ባለው ዋጋ ብትጨርሱ አሪፍ ነው። ሊቀንስ ይችላል። አብዛኛውን ጊዜ ዋጋ እያየ ነው ያለው እየጨመረ ነው፣ ብዙም አይቀንስም። ትንሽ ቀንሶ ብዙ ነው የሚጨምረው። 200 ብር ቢጨምር የሚቀንሰው 60 ብር ይቀንሳል። 200 ብር 180 ብር ይጨምራል እና ብዙ ጨምሮ ትንሽ ነው እና የሚቀንሰው። እናንተ ባላችሁ ዋጋ ብትጨርሱ በጣም ተመራጭ ነው። አዲስ ቤት ግን ለመጀመሪያ ያሰባችሁ እናንተ ደግሞ ዋጋ ጥናት ማድረግ አለባችሁ። ከዚህ ቪዲዮዎች በፊት የሰሯቸው ቤት አሰሪዎች ማወቅ ያሉባቸው ወሳኝ ነገሮች አሉ። እነሱን አምስቱ ነጥቦች መመልከታችሁን አትርሱ። እንዲሁም ደግሞ የአሁኑ ደግሞ ፌሮ፣ ሲሚንቶም፣ ሌሎችም ማቴሪያሎች በጣም ጨምረዋል። አሁን ትንሽ ያለውን ሁኔታ ሌሎች ፍጆቶችም እንደምንመለከታቸው በከፍተኛ ሁኔታ ጨምረዋል። ትንሽ ረጋ ቢል ብታዩት በጣም አሪፍ ነው ብዬ ወንድምነቴን እነግራለሁ ማለት ነው። ነገር ግን የጨረሳችሁ የተወሰነ ስራ ብቻ የቀራችሁ ያው ዋጋው ጨምሮም ቢሆን 800ም 900 ብርም ቢሆን ሲሚንቶ የሚሸጠው ገዝታችሁም ቢሆን ያላችሁን ቤት አስጨርሳችሁ ቤታችሁ ውስጥ ብትገቡ አሪፍ ነው ብዬ አስባለሁ። በተረፈ ቤት ጀምራችሁ በዋጋ ጭማሪ ለተጨነቃችሁ ቤታችሁን ለመጨረስ ያብቃችሁ። እንዲሁም ቤት ለመስራት ደግሞ ከአዲስ ሀሳብ ለሆንባችሁም ደግሞ ቤታችሁን ሰርታችሁ ለመግባት ፈጣሪ ያብቃችሁ። እንግዲህ በቀጣይ ደግሞ ለእናንተ አሪፍ ብዬ ያሰብኩትን ምርጥ ቪዲዮ ይዤላችሁ የምመጣ ይሆናል። እነዚህን ወቅታዊ የሆኑ ተከታታይ ስራዎችን ለማግኘት ከእናንተ የሚጠበቀው የዚህን YouTube channel ቤተሰብ መሆን ነው። ለዚህም ደግሞ subscribe በማድረግ እንዲሁም የደውል ምልክቷን በማብራት ቤተሰብ መሆን ትችላላችሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለሌሎች ያስተምራል፣ ይጠቅማል ካላችሁ ደግሞ share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም፣ ፍቅር እንድትሆኑ እመኛለሁ። መልካም ጊዜ።